የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል።
ሰላም ናችሁ ወይ? እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ ደህና ናችሁ?
በርበሬ አለ?
በርበሬ ጨረስኩኝ። አሁን አስፈጫለሁ።
ንገረኛ ታዲያ እንደምትወደኝ።
በጣም እወድሻለሁ።
ምን ሆነ የጠበበሽ?
እኔ አልተመቸኝም።
ትዳር ስትመሰርጂ ትወጫለሽ።
የምን ትዳር ነው?
ያለበለዚያ ለመንዘላዘል ከሆነ አልፈ
ባለ ቤቱ ማለት ነው፣ ያ ማለት ነው በጣም ያምራል።
ምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ።
እስካሁን ችላችሁኛል። እኔ ደግሞ አሁን ራሴን ችዬ መኖር አለብኝ።
ምን ማለት ነው?
እና መውጣት አለብኝ።
ሳታገቢ ወዴት ነው? ነገር የለም።
ኧረ አሁን አይደለም ማገባ፣ እኔ አሁን አላገባም።
ወደዛ
እኔ አላገባም ፈላ አሁን እኔ ማግባት እቅድ የለኝም።
ሴት ልጅ እኮ እድሜዋ እየጨመረ ሲሄድ እኮ
እኔ ገና ፈላ 22 ዓመቴ እኮ ነው።
ትዳር ብቻ አይደለም
ኪራና እኔ በቃ አንድ ላይ መኖር እንጀምራለን ከዚህ በኋላ።
ምን ችግር አለ? እኛ እኮ ለኪራይ ቤት
ነገር ነው። አንቺ እንዴት ነው እንደዚህ የምታስቢው?
አይደለም፣ ኧረ እየቸኮልን ነው የመጣነው።
አይቻልም።
እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንደምታዩ እንዴት አያችሁ? ሻሻ ስር ያለው ፀጉሬን treatment ምናምን ተቀብቼው ስላለ ሻሻ ስር ያለው እና እንዴት ናችሁልኝ? ደህና ናችሁ ወይ? በጣም ተናፍቃችኋል። እግዚአብሔርን በጣም ነው የናፈቃችሁኝ እና ዛሬ መጥቻለሁ። የት ነኝ? አርባ ምንጭ። የት? ማዘርጋ ፋዘርጋ የቤት ልጅ እኮ ነኝ። እዛ ነኝ ያለሁት ቤተሰቦቻችን። እና ዛሬ ከነ ማዘር ጋር አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። እናንተም ትወዱታላችሁ ብዬ አስባለሁ። ዛሬ የሆነ ያሰብኩት ነገር አለ፣ ማዘርን ማለት ነው። ብቻ የትም ሳትሄዱ አብራችሁን ቆዩ። ማዘር ሱቅ ናት ያለችው። ኑ ከሱቅ የሆነ እቃ እንገዛለን። ሱቅ እንዴት ነው ፈለ? ምን አለ? እንዴት ነሽ? እሺ ስጭኛ ታዲያ። ቤተሰቦቻችን ይሄ ማዘር ሱቅ ነው እንግዲህ ትንሽም ብትሆን ነያ ፈለ እዚህ ጋር። እንዴት ነሽ? ነይ ወጣ በያ። ይሄን ይመስላል የማዘር ሱቅ። ናፍቆኝ ነበረ። ፈለ እንዴት ነሽ? ሰው እኮ በጣም ነው የናፈቀሽ። እስቲ ቢያይሽ።
እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ ደህና ናችሁ?
በርበሬ አለ?
በርበሬ ጨረስኩኝ። አሁን አስፈጫለሁ። ሽሮም ጨርሻለሁ።
በቃ ምን አለ?
አሁን አስፈጫለሁ። ከፈለግሽ በርበሬ ሽሮ ትፈልጊያለሽ መሰለኝ።
ለማንኛውም ቤተሰቦቻችን አብራችሁን ቆዩ። አሁን ደግሞ እንሂድ father ላሳ
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው።
እወድሃለሁ፣ እወድሃለሁ፣ እወድሃለሁ።
ናፍቄ ነበር። ፀሐይ ላይ ላድርጋ፣ እግር ይታሻላ።
እንትን ኮልጌት ነው።
ማሞ እንዴት ነህ?
ደህና ነሽ? እንደምን ነሽ?
ሳመኛ። ማሞ እንዴት ነህ? ቤተሰቦች በጣም ነው የናፈቁ።
በጣም በጣም እንጂ።
እኔን ትወደኛለህ?
በጣም በጣም።
ናፍቄ ነበር።
አዎ።
ንገረኛ ታዲያ እንደምትወደኝ።
በጣም እወድሻለሁ።
እኔም እወድሃለሁ።
አይ ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ኑርልኛ ድብቅ ስንቄ እስካለሁም ድሮ ስቄ ኑርልኛ። አይ ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ኑርልኛ ድብቅ ስንቄ እስካለሁም ድሮ ስቄ ኑርልኛ።
የአፍሮ ፀጉር ትኩረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስ ግን ያጣኸው አባ ስትወልደኝ ነው ላረክልኝ።
ማሞ።
መኖር አለብኝ።
ኧረ እባክሽ።
እኔ እስካሁን እናንተ ናችሁ እያበላችሁኝ፣ ያጠጣችሁኝ፣ ያኖራችሁኝ። አሁን ከዚህ በኋላ ራሴን ችዬ መኖር አለብኝ።
ምን ማለት ነው ይሄ? ቆይ አንቺ ምን እየሆንሽ ነው?
ጓደኞቼ እየመጡ ነው።
ይምጡ። ጓደኛ ቢመጣ ታዲያ እኔ ዝም ብዬ አንቺን ልክሻለሁ መሰለሽ እንዴ?
ፈለ የምሬን እኮ ነው የምልሽ።
የለም ይሄን ነው አንቺ ቆይ እንደዚህ ምን ቤት አልተመቸሽም?
አሁን የሚመጣው አንዱን እንደው ፈለ በጣም ነው
ይሄ ቤት አልተመቸሽም? ጠበበሽ? ምን ሆንሽ?
ጠቦኛል።
ምን ሆነ የጠበበሽ?
እኔ አልተመቸኝም።
ትዳር ስትመሰርጂ ትወጫለሽ።
የምን ትዳር ነው ፈለ?
ያለበለዚያ ለመንዘላዘል ቆይ አልፈልግም።
ፈለ ቤቱ ማለት ነው ያ ማለት ነው በጣም ያምራል።
ከዚህ የበለጠ አያምርም።
ፈለ አሁን እኮ ተከራይተዋል።
ማንም ስርዓትሽን ጠብቂ።
አሁን
እዛ የሌለ ታሪክ አታውሪ።
ደግሞ የሚመጣው ልጅ በጣም ነው የምወደው። ታይዋለሽ አሁን ሲመጣ ፈለ።
ልጅቱ ምን እየሆንሽ ነው? ቆይ አንቺ ስርዓት የለሽም።
ምን ሆነሽ ነው ፈለ? ቆይ አሁን እሱ ሲመጣ እሱን ብቻ ማየት ነው ያለብሽ። እሱ ላይ ብቻ ትኩረት ታደርጊያለሽ።
ለምን እኔ በሰው ልጅ ላይ ትኩረት አደርጋለሁ?
ለማንኛውም ፈለ የእውነት እየመጡ ነው። አሁን ከነሱ ጋር እወጣለሁ። የምሬን ነው የምልሽ።
እኔ የውጭ ግን
እኔ ፈለ እናንተ እንድትሰላቻችሁ አልፈልግም።
እኛ ሰለቸናለሽ እንዴ?
እኔ ማሞ እንዳይሰማ በቃ።
ምን እየሆንሽ ነው? የሌለ ታሪክ አታውሪ። ወደዛ ሂጂ። እዛ አበዛሽው። አሁንም
ፈለ በቃ አንቺ ማለት ነው እኔ አሁን እኔ አሁን ፈለ ራሴን ችዬ መኖር አለብኝ።
ዞር በይ፣ እኔን አትጎትቺ። ችለሻል። አሁንም ይኸው በቤትሽ ነው ይኸው በክላስሽ ነው
እኔ አልቻልኩም። ይሄ እኮ የአንቺ ቤት ነው እኔ የምኖረው።
አንቺ ታዲያ ሰርተሽ ውጫ።
እኔ ወደፊት
ክራይ ክራይ፣ ይሄም ክራይ ነው። ምንድን ነው ይሄን ያህል?
ክፈይ እያልሽኝ ነው። እዚህማ ሆኜ ብከፍልሽ ራሱ እንደማትቀበይኝ አውቃለሁ። ሲጀመር
ምን እየሆንሽ ነው አንቺ ልጅ? ኧረ እባክሽን ስርዓት ያዢ።
ፈለ ምን ሆነሽ? በቃ
ቀልድ ነገሮችን አየሁኝ። አንቺ ምን አመረርሽ እንዴ?
ምንድን ነው የማመረው? አሁን እኮ ከእናንተ ተለይቼ ብዙ ቀን ሌላ ቦታ ቆይቼ ነው የመጣሁት እኮ።
እኔ አልፈልግም። በቃ እንደውም መጀመሪያም ነው ከኛ መለየት የለብሽም። በቃ ከኛ ጋር ሆነሽ ስራሽን እየሰራሽ ከኛ ጋር መኖር፣ እግዚአብሔር ብሎ ከፈቀደልሽ ትዳር ስትመሰርቺ ትወጫለሽ።
እኔ አሁን አይደለም ማገባ።
ሌላ ነገር የለም።
እኔ አሁን አላገባም።
ወደዛ
እኔ አላገባም። ፈለ አሁን እኔ ማግባት እቅድ የለኝም።
ሴት ልጅ እኮ እድሜዋ እየጨመረ ሲሄድ
እኔ ገና ፈለ 22 ዓመቴ እኮ ነው። ምን ሆነሽ?
ኦ ነገ ደግሞ 19 ነው።
የምሬን ነው ፈለ።
እድሜሽን ምን አስቀነሰሽ?
ለማንኛውም
እኔ አሁን ስለ እድሜ አይደለም አሁን እዚህ ጋር እያወራ ያለሁት፣ ባዘብም ለመሰብሰብ ከቤተሰብ ጋር ሆነሽ ያለውን ነገር አብረን እየተመካከርን አብረን መሆን ያለበትን ነገር እናድርግ።
እኔ ፈለ ነግሬሻለሁ። የእውነት
ከኛ ተለይተሽ የትም የትም እግርሽ ከዚች አትወጣም።
ስሚ ፈለ እዚህ አርባ ምንጭ እኮ ነው የምኖረው፣ ሌላ ቦታ አልሄድም።
እኔ ያው እዚህ ሆኜ ነው አንቺ አርባ ምንጭ ቤት የምትሄጂው።
እንዴ ምን ችግር? ከዛ ጎረቤት
ይሄ ቤት ሰፊ ነው። ምን ሆነ ይሄ ቤት ምን ሆነ?
ጎረቤታሞች እንሆናለን፣ ቡና ምናምን እንጠጣለን አንድ ላይ ሆነን። በቃ አለቀ። ፈለ እኔ ፈለ በቃ ወስኛለሁ። ያው ቦርሳዬ ተዘጋጅቶ የለ እንዴ? አሁን
ወይስ አንቺ ምን ለመሆን? እኔ አልሰማም ነው በቃ አልሰማም። አንቺ ንገሪኝ እንጂ እኔ አልሰማም።
ቤት እኮ እዛ
ሁሉን ነገር አስተካክለናል።
አይ አይቻልም። እኔ አልፈልግም።
አይ ፈለ እኔ እስከ መች ነው እዚህ የምኖረው?
በቃ እኔ አልፈልግም። ልቀቁ።
እሷ እኮ ህፃን ልጅ አይደለችም።
አዎ እኮ።
አያስፈልግም።
ፈለ ነገሮችን አስተካክለን ነው የመጣነው።
እናንተ ጓደኝነት ከፈለጋችሁ መታችሁ ከእሷ ጋር እዚህ
አይ ጓደኝነት ፈልገህ
ትችላላችሁ። እንደፈለጋችሁ ሌላ
ራሷን መቻል አለባት። አሁን እስከ መች ነው አንቺ ጋር እዚህ
እሱ ፈለ
ቻለች እኮ ይኸው ችላለች።
ክፍል የምትኖረው? ፈለ
ይኸው ከዚህ በላይ material ሌላ ምን ያስፈልጋል?
አይደለም፣ እስከ መች ነው ቤተሰብ ቤት የምትሆነው?
ስታገባ።
እነሱም አሁን ፈለ ራሳቸውን ችለው እየኖሩ ነው።
ሰው ሲያገባ ብቻ ነው ከቤት የሚወጣው ፈለ?
እኔ አልፈቅድም።
ፈለ በጌታ ፈለ ፈለ
አይመቸኝም። በቃ ይኸው ቤቱ ክፍት ነው።
ቤቱ ማስተካከል
በቃ ቤቱ ክፍት ነው።
ፈለ እዛ እኮ ፈለ
በቃ seriously በቃ የራሳችሁን ከፈለጋችሁ እንደፈለጋችሁ ነው። መተሽ ይኸው ማንም ጓደኞች መጥተው መጫወት ይችላሉ። ማንም የከለከለ የለም። ግቢው ሰፊ ነው። እንደፈለጋችሁ መስራት፣ መውጣት፣ መውረድ ትችላላችሁ። በተረፈ ትዳር ሳትመሰርቲ ከኔ ተለይተሽ ወዲያ ወዲህ ማለት የለም። ለስራ ብቻ ሲሆን ትወጫታለሽ እንጂ ስራ
ችግር የለም። ውጪ መሆናቸው
አይ እንዲህ አይነት ምክር እኔ አልፈልግም። በቃ አይቻልም፣ አይቻልም።
ትልቅ ሰው ናት፣ ራሷን ትችላለች። መውጣት አለባት።
ጓደኞቼ ፊት እንትን እያልሽ እኮ ነው።
ነገር ልንገራችሁ አይደል? ምን አደረግኩኝ?
እነሱ እኮ ነው ከእኔም ብለው እኔ አብረን እኮ
አስቀየምኳችሁ እንዴ?
ኧረ ችግር የለውም።
ፈለ አስተካክለን
ከእኔ ጋር አስተካክለው እኮ ነው ቤት ተከራይቶ ብር
ቤቱ ይቅር ብለዋል ብላችሁ አይ ከኔ ሀሳብ ውጭ እወጣለሁ ብትል ከሆነ ከዚህ በኋላ ከኔ ጋር አትገናኝም።
እኛ እኮ ለኪራይ ቤት
ነገር ነው። አንቺ እንዴት ነው እንደዚህ የምታስቢው? እኔ እንዴት ነው?
አበይቅጥ በይዛ እናንተ ግቡ።
አይደለም እየቸኮልን ነው የመጣነው።
አይቻልም።
እንኳን ካስገባ ወዲህ መተን
አይቻልም። የምን ልብስ ነው? አንድ ልብስ ከዚህ አይወጣም እንዴ!
ቤቱን እኮ ይዘናል።
ምን ይሆናችሁ? ስርዓት የላችሁም?
እሺ ለብሰሽ ነይ።
ለምን ምንድን ነው ይሄ?
ወስደሽ ለብሰሽ ነይ። ይሄን ለማሞት
ራስሽ
ለብሰሽ ነይ። እኔ ለብሰሽ ማየት ነው የምፈልገው።
የ9 ወር ብቻ አይደለም እኔና አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ።
ማሞ ተኝቷል። በቃ እኔ በዚህ ልብስ ልሰናበትሽ ብዬ እኮ ነው።
ኧረ እባክሽን ጉቦ መሆኑ ነው።
አዎ እንዴ ፈለ
አይ እንዲህ ብሎ ነገር የለም።
በቃ
እኔ በጣም ወድጄዋለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ጸጋ ልበሽ።
በቃ ፈለ ይሄን እየለበስሽ እኔን አስታውሽኝ።
ኧረ እባክሽ ብሎ ነገር የለም።
አዎ እሱማ የት ይቀራል?
አሁን በቃ ፈለን ሂዳ።
አዎ ግድ ነው። አዎ በቃ
ፈለን ሂዳ።
እኔ እንደዚህ ነገር የለም። እኔ በዚህ አልደለልም።
እሺ ልቀቂኝ አንዴ።
አይ መሄድ የለም ግቢ።
መሄድ የለም ግቢ ትላለች። ለማንኛውም አዎ ላውጣ ነው ይታለ። ለማንኛውም ፈለ አልሄድም። እሺ
ነው።
አልሄድም። ለማንኛውም ምን ትላለች የሚለውን ለማየት ፈልገን ነው።
ግን የምንም አታስወጫትም እንዴ?
ልታረጊ
እዚህ ፈለ እዚህ ነው እንደዚህ እንድኖር
በቃ ኪራና እኔ አብረን እንኖራለን።
ይቻላል።
ይቻላል ይሻላል ወለ አይ ለማንኛውም አይ እኔ ብዙ ጊዜ ኖሬያለሁ ከአንቺ ጋር ከቤተሰብ ጋር እና አሁን ላይ ምን እንደ ኧረ እኔ አልሰለቻችሁም፣ ግን እናንተ ያው እኔ ደርሻለሁ እና
ሰለቸውሽ? ድረሻ ታዲያ ማንም የደረሰውን ነው የምትደርሺው። ሌላ ምንድን ነው? ሴት
እና ምን ይሉኛል የሚለውን ለማወቅ
አሁን እኮ ፈለ ፋሽን ሆኗል ወጥቶ ምናምን።
አዎ።
ኧረ እባክሽ ፋሽኑ ሌላ ቦታ እኔ ጋር የለም ፋሽን።
ራሳቸው ማስተዳደር አለባቸው።
እሺ እኔም እወዳቸዋለሁ። ለማንኛውም
መሆን የለበትም።
የትም አትሄድም። እሷ ሂጂ ብትያትም አትሄድም።
አልሄድም እንዴ ቢያንስ ቤት ኪራይ ቀንሳለሁ።
ባሏንም እዚህ
ብትለምኛትም አትሄድም።
ባሏንም እዚህ እናመጣለን።
እዚህ ነው የሚመጣው። በቃ ለማንኛውም የትም አልሄድም። ማሙ ባይተኛ ኖሮ ጥሩ ነበር። እሱ ናይ ነበር ለብሰው ምናምን።
አመሰግናለሁ። እግዚአብሔር ይስጥልኝ። ጸጋ ልበሽ።
ሄዳለሁ ስል ምን ተሰማሽ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
እ?
ኧረ እኔ በጣም ነው እንጂ በጣም ተናድጃለሁ። በጣም ተሰምቶኛል። እንዴ ደረስኩ ብሎ ደጅ ደጅ ካለ ታዲያ ምን ዋጋ አለው?
እኔ እንዲሁም ልጄ ደርሳለች ያልኩ በጣም ትያለች።
በቃ ተሞሽሬ ነው የምወጣው።
አዎ፣ በጣም ያምራል። ደስ ብሎኛል። ከለሩንም ወደው ነው።
ወደሽዋል? ያምራል። አዎ ከአንቺ ጋር።
በጣም ደስ ይላል።
ለማንኛውም ቤተሰቦቻችን ማዘርን እስቲ ብል ትላለች ማለት ያው እስካሁን ከነሱ ጋር ነኝ ያለሁት እና አሁንስ እስቲ እንደዚህ ብላት እጂ ትለኝ ይሆን የሚለውን ለማወቅ ስለፈለግኩ ነበር። እና ቤተሰቦቻችን የዛሬ ቆይታችን ይመስል ነበር። ነገ በቀጣይ በአሪፍ ስራ እስከምንመጣ like፣ share፣ subscribe አድርጉ። ሰላም በሏቸው እንጂ እናንተ ኪራ ነው ሶሲ።
ቤተሰብ ደህና ናችሁ?
ሰላም በላቸው። ኧረ ያውቀዋል። ለማንኛውም ቤተሰቦቻችን በቀጣይ እስከምንመጣ ቻው።
እናመሰግናለን።